ምሰራው ምግብ፣ መጠጥ፣ ሁሉ ነገሬ አይጥ ባይጥ ይሆናል። ቲጂ አገልግል እውነቱን አፈረጠች። ዳለቻ በትላንትናው እለት በቁጥጥር ስር ውሏል። ስለ እነዚህ ሁለቱ ግለሰቦች ዝርዝር መረጃውን የማቀርብላችሁ ይሆናል። አብራችሁን ቆዩ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለ YouTube channel አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ውድ ቤተሰቦቼ እንግዲህ ቲጂ አገልግልን የማያውቃት ሰው አለ ብዬ አላስብም። በቲክቶክ፣ በዩቲዩብ፣ በፌስቡክ እንዲሁም በኢትዮጵያ ቴሌቪዥን፣ በኢቢኤስ በሁሉም ሁላችንም እናውቃታለን። የማያውቃት ኢትዮጵያዊ አለ ብዬ አላስብም። በጣም የምትታወቅ ምርጥ ኢትዮጵያዊት ጀግና ሴት ናት። እንግዲህ ቲጂ አገልግል ሰሞኑን የገጠማት ነገር ግን እጅግ በጣም በጣም ያሳዝናል። ቲጂ አገልግል እንግዲህ በተለያዩ ፕሮግራሞች ላይ ቀርባለች። አባይ ቲቪ ላይ ቀርባለች። ኢቢኤስ ሰይፉ ላይ ቀርባለች። ቀርባም ጀግንነቷን መስክራለች። በጣም ከጎዳና ተነስታ የትና የት እንደደረሰች የተናገረች ሴት ናት። ቲጂ አገልግል እንግዲህ በአንድ ወቅት ስትጠየቅ ምን ያክል በቀን አገልግል ትሸጫለች ስትባል አንድ በሬ ጨርሳለሁ ነበር ያለችው። እንግዲህ ጀግና ሴት፣ በቀን አንድ በሬ የምትጨርስ ጀግና ሴት እንግዲህ ሰሞኑን የኢትዮጵያ ሕዝብ እርዱኝ፣ ተቸግሬያለሁ፣ ራሴን ከማጥፋቴ በፊት እርዱኝ፣ አግዙኝ ብላ ነበር። በትላንትናው እለት ግን ምን እንደተፈጠረ፣ ምን እንደሆነች፣ በምን እንደከሰረች ይፋ አድርጋለች ለሕዝብ። እንግዲህ በትላንትናው እለት የተናገረችው ለሕዝብ ምንድን ነው? ሁሉ ነገሯን እንደከሳሰረች ነው። ሆቴል ከፍታ እንደነበረ ታውቃላችሁ። Five star ሆቴል ከፈትኩ ብላ በጣም በቅርቡ ቢያንስ አንድ ወር 2 ወር በማይሞላ ጊዜ በጣም ህዝብ ጠርታ እየጨፈረች ዘና እያሉ ነበር፣ እያስመረቀች ነበር። በደስታ ተሞልታ ነበር። አገልግሏንም እየሸጠች ነበር። እንግዲህ በዚች አጭር ጊዜ ነው ሙሉ ለሙሉ ባዶ ሆና የመጣችው ማለት ነው። እንግዲህ በዛ ሰዓት በምታስጨፍር ሰዓት፣ በምታስመርቅ ሰዓት ሆቴሌን ከስሬያለሁ ነው እንግዲህ የምትለው። ሆቴሏን ከስራለች። ሙሉ ለሙሉ ነው የከሰረችው ማለት ነው። ከእንደገና ደግሞ ደረቅ ቼክ አውቀው አስፈርሟት እስር ቤት ከቷት 9 ቀን ታስራ የወጣች ሴት ናት። 9 ቀን ሙሉ ታስራ ወጥታ ከእንደገና ደግሞ ሙሉ ለሙሉ ከስራ የምትበላው አጥታ ምበላው አጥቻለሁ፣ እርቦኛል፣ የኢትዮጵያ ሕዝብ እርዱኝ እያለች ትገኛለች። እንግዲህ ቲጂ አገልግል ከራሷ አልፎ በቤተ ክርስቲያን በር ላይ ያሉ ነዲያንን የምታበላ ሴት ናት። ሁለት ሕፃን ልጆችን አምጥታ የምትመግብ የምታኖር ሴት ነበረች። አሁን ግን ለራሷም የምትበላ አጥታ ልጆቼ ምን ላብላ እያለች የምትገኝ ሴት ናት። ይሄ ማለት ደግሞ የተፈጠረባትን ነገር ስትናገር ቲጂ አገልግል የሆነባት ምንድን ነው? ስሰራ በጣም ቆይቷል። አንድ 10 ወር ወይም አመት ይሆናል። የምሰራው ነገር ሁሉ ይበላሽብኛል፣ ጠላዬም ይበላሻል፣ አገልግሉም ይበላሻል እያለች ትገኛለች። የሚበላሸው ደግሞ እንዴት መሰላችሁ? አገልግል ትሰራለች፣ አይጥ ይገባበታል፣ ትደፋለች። ህዝብ ላለማብላት ስትል እንዳለ ምግቦቿ ውስጥ አይጥ ይገባል፣ መኪኖቿ ውስጥ አይጥ ይገባል። ቤቷ አይጥ በአይጥ ነው። ጠላዋ ውስጥ አይጥ ነው። ጀሪካኑን ይበሱታል። ልብሶቿን እንዳለ አይጦች ይበላሉ። እንደዚህ በማለት ነው እንግዲህ ያስረዳችሁ። ቤቴ በሙሉ አይጥ በአይጥ ነው። በቃ መስራት አልቻልኩም። አይጥ ይገባበታል። ከዛ በኋላ እኔ ለህዝብ አላበላም እያልኩ እደፋለው። ከዛ በኋላ እኔ ከሰርኩኝ። በስተመጨረሻም ደግሞ ሆቴል ከፍቼ ሆቴሉንም አከሰሩኝ። የውሸት ቼክ፣ ደረቅ ቼክ አስፈርመውኝ እስር ቤት እንድገባ አደረጉኝ። የኢትዮጵያ ሕዝብ እርዱኝ ከመሞቴ ራሴን ከማጥፋቴ በፊት እያለች ትገኛለች። እንግዲህ በጣም ይሄ ግልጽ ነው ለእኛ ለኢትዮጵያውያን የተደበቀ ሚስጥር አይደለም። ይሄ ማለት አይጥ ይገባል ማለት እንደዚህ ያስቸግራታል ማለት ምን እንደሆነ ይገባናል። በስራዋ የሚቀኑ በጣም ቅናት ያንገበገባቸው ምቀኛ አንዳንድ ሀበሻዎች አሉ። እነሱ እንግዲህ እየመተቱባት ነው የሚሆነው። ግልጽና ግልጽ ነው። ይሄ ደግሞ ሰው ሲመትት እንድትወድቅ ውድቀቷን ሰው ሲመኝ ነው ይሄ ነገር የሚሆነው፣ አይጥ በአይጥ የሚሆነው፣ ስራዋ የሚበላሸው። እንደዚህ አይነት ነገር የሚያደርጉትን ደግሞ ሴጣን ተሞልቶ እንደዚህ የሚያደርጉትን እግዚአብሔር አምላክ እሱ ይገስጻቸው። በጣም ነው የሚያሳዝነው። የሆነ ሰው ተለወጠ ሲባል ሰው ሲለወጥ የማይወዱ አንዳንድ ኢትዮጵያኖች አሉ። ሰውን ለመጣል የሚጥሩ አንዳንድ ሀበሾች አሉ። በጣም ነው የሚገርመው። ጣል የሚሞክሩት ደግሞ በሴጣናዊ በሆነ ነገር ነው። በሴጣን መንገድ ነው መጣል የሚፈልጉት ማለት ነው። እሱ እግዚአብሔር አምላክ ይገስጻቸው። ቲጂዬ አንቺንም እግዚአብሔር አምላክ ከዚህ ችግር ከዚህ መከራ ያውጣሽ፣ ይፈውስሽ። ጸበል እንድትሄጂ የኔ ምክሬ ነው። ጸበል እህሉ ላይ መርጨት ብቻ ሳይሆን አንቺ ራስሽም ጸበል ተጠምቀሽ ከውስጥሽ የተመተተው ማውጣት አለብሽ ማለት ነው። ነገራችን ላይ አሁንም ድጋሜም ከኢትዮጵያ ሕዝብ ብር ቢሰባሰብላትም አሁንም ቢሆን ደግማ ትከስራለች፣ ቁጭ አይልላትም። ምክንያቱም ተመትቶባታል። ይሄ እቺ ልጅ ማድረግ ያለባት ብሩንም ምኑም ከመሰብሰቧ በፊት ጸበል መጠመቅና ውስጧ የገባውን መንፈስ ማስወጣት አለባት። ደግሞ በጣም ጎበዝ ናት፣ ትዘክራለች፣ ብዙ ነገር አለና ጸበል እንድትወሰድ በእኔ በኩል እመክራለሁ። ውድ ቤተሰቦቼ፣ በሌላ በኩል ደግሞ ዳለቻ የተባለው ግለሰብ የማታውቁት የላችሁም። በቲክቶክ በጣም የሚታወቅ ታዋቂ ግለሰብ ነው። የታወቀው ደግሞ በስድቦቹ ነው። እናቶችን ሲሳደብ ይገኛል። የኦሮሚያን ሕዝብ እወክላለሁ እያለ እንግዲህ የሌሎችን ብሔር እናቶች ሙልጭ አድርጎ በመሳደብ የሚታወቅ ግለሰብ ነው። እንግዲህ ሰሞኑን ከየሆነ ልጅ ጋር ቡራቡል በሚባል ዱርዬ ልጅ ጋር ተጣልተው እንግዲህ በአካል ተገናኝተን እንገዳደላለን፣ እንተራረዳለን ብለው እንግዲህ ተቀጣጥረው ነበር። እሱም ደግሞ በቦታው ተገኝቶ እንደነበር ይታወቃል። እዛ ተገኝቶ እንግዲህ ልጁም ቀርቶ ነበር። የተለያዩ ብዙ ሰዎችን ይዞ ነበር እንግዲህ የመጣው። መኪና ሙሉ ሰዎችን ጋርዶችን ይዞ መጥቶ የህግ አካላትንም ይዞ መጥቶ ሲያስፈራራ ነበረ። ልጁም እንግዲህ በቦታው አልተገኘም። ጓደኞቹ በቦታው ተገኝተው ታፍሰው ሲቀጠቀጡ እንዳደሩ ነው እንግዲህ ራሱ ዳለቻ በአንደበቱ የተናገረው። እንደዚህ በማድረጉም በትላንትናው እለት በፖሊስ በቁጥጥር ስር ውሏል። እስከ ዛሬ ማንም ማንም ሊይዘው ያልቻለ ግለሰብ ነበር። የፈለገ እናትን ቢሳደብ ቢያንቋሽሽ ብሔርም ቢሳደብ ሊያዝ አልቻለም ነበር። በትላንትናው እለት ግን በቁጥጥር ስር ውሎ ታስሯል። እንግዲህ ስለሱ ምንም አይነት መረጃ የወጣ ነገር የለም። መታሰሩን ነው እንጂ እንደዚህ ታሰረ፣ እንደዚህ ሆነ፣ እንደዚህ ገባ የሚባል መረጃ የለም። በስነ ስርዓት መረጃው ሲወጣ የማቀርብላችሁ ይሆናል። አሁን ግን የማውቀው እሱ በቁጥጥር ስር መዋሉንና መታሰሩን ነው የማውቀው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ሁለቱ ግለሰቦች ነው። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።